ክርስቶሶች፣ ሐሰተኛ ነቢያቶችና ሐሰተኛ አስተማሪዎች በብዛት ተነስተዋል። ሐሰተኛ ነቢያት ሰዎችን ከሚያስቱባቸው ነገሮች አንዱ የጸጋ ስጦታ ነው። ሰይጣን ደግሞ 28ቱንም የጸጋ ስጦታዎች አስመስሎ መስጠት ይችላል። ነገር ግን የመንፈስ ቅዱስ ፍሬዎችን አስመስሎ መስጠት በጭራሽ አይችልም። የጸጋ ስጦታን የሚመስሉ ብዙ ነገሮች በዚህ ሰዓትና በዚህ ጊዜ በዚህ ዘመን ስላሉ መጠንቀቅ እጅግ በጣም አስፈላጊ ነው። ዛሬ የመንፈሳዊ እንቅስቃሴንና የትምህርትን ትክክለኛነት ከራሳችን ሁኔታና ስሜት እንዲሁም ልምምድ ከግል ጥቅምና ምቾት ወጥተን እውነተኛ ሚዛን በሆነው በእግዚአብሔር ቃል መፈተሽ አስፈላጊ።